ለዚህ ለበጎ ስራ ስላጫችሁኝ፣ አገልግሎት ለመስጠት ለመልካም ስራ መታጨት ማለት መታደል ነው። ሰዎች መልካም ነገርን ለመስራት ሰዎች ሲፈልጓቸው እግዚአብሔር ፈቅዷል ማለት ነው። መልካም ቦታ መዋልን፣ መልካም ስራ መስራትን እግዚአብሔር ይወዳል እና የሰው ልጅ እዚህ ያላችሁት በሙሉ የተመረጣችሁ ናችሁ። እግዚአብሔር አድሏችሁ ነው። ለሰው መድረስ፣ ለሰው ችግር መድረስ፣ የሰው ችግር መስማት፣ ሰውን ማስታመም። አሁን ጠይባ ቅድም ስታወራ እንዴት እድለኛ ናት ነው ያልኩት። ለሰዎች መድረስ መታደል ነው። ሰው ካለው ላይ አይደለም ከሌለው ላይ ነው የሚሰጠው። ስላለን አይደለም የምንሰጠው፣ ያለንን ነው የምናካፍለው። እና በጎ ስራ ላይ መሰማራት ማለት እግዚአብሔር የመረጠው ሰው ነው። በጣም እድለኛ ነህ መምህር ያሬድ። ምክንያቱም ያንተ ልብ መልካም ስለሆነ እንዲህ አይነት መልካም ልብ ያላቸው ሰዎች ሰብስበህ ለወገኖችህ መድረስ ችለሃል። ህፃናትን፣ አረጋውያንን፣ ሰዎች ዛሬ ጊዜ አገራችን ላይ አረጋውያን ማለት አርጅቶ ተጥሮ የማይሞትበት ሀገር፣ የኔ ቢጤ የሚሆኑበት፣ ወጥተው የሚለምኑበት፣ ከልጅ ልጆቻቸው ገንዘብ የሚቀበሉበት ዘመን ሆኗል። እና ይሄንን ሁላችንም ካለን ላይ ወይም ሰዎች ካላቸው ላይ እንዲረዱ ማድረግ መቻል ማለት መታደል ነው። እኔ ይሄንን የአምባሳደርነት የሹመት ደብዳቤ ለእኔ መስጠት ማለት እግዚአብሔር እንዳገለግል ፈቅዶ መርጦኛል ማለት ነው። አመሰግናለሁ እጅግ በጣም አድርጌ ለዚህ ስራ ስላጫችሁኝ፣ መካከላችሁ ሆኜ ወገኖቼን ለማገዝ እናንተ ያደረጋችሁትን ሩቡን ለማድረግ መታደል ይሄ ትልቅ ነገር ነው። እግዚአብሔር ያክብርልኝ ነው የምለው። ይሄንን ስራ በቻልኩት መጠን ከወገኖቼ ከጓደኞቼ ጋር የምችለው ቦታ ሁሉ እየሄድኩኝ ከእናንተ ጎን ለመቆም እናንተን ለማገዝ ሙሉ ፈቃደኛ ነኝ፣ በደስታ ማለት ነው። ለዚህም መምህር ያሬድ በጣም አመሰግናለሁ፣ እጅግ በጣም አድርጌ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም እዚህ ያላችሁት አመሰግናለሁ።